6 ሚሊዮን አይሁዶች የተጨፈጨፉበት 80ኛ ዓመት የሆሎካስት መታሰቢያ ስነ ስርዓት በአዲስ አበባ ተካሄደ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። በአማራ ክልል የተማሪዎች ምዝገባ እስከ የካቲት 30 እንደሚቀጥል ተገለጸ። እስከ ሐምሌ ወር መጨረሻም ትምህርት ይሰጣል ተብሏል። የቤቶችን የገንዘብ ችግር ለመቅረፍ የቤቶች ፋይናንስ ስነ ስርዓት እንደ ሀገር ተግባራዊ ሊደረግ መሆኑ ተሰማ። ቢሮ ከ90 ሺህ በላይ የሚሆኑ የመንግስት ሰራተኞችና አመራሮችን የትምህርት ማስረጃ ሊያጣራ መሆኑ ተገለጸ። በሌላ መረጃ ዓለም ሰላም እንድትሆን ሁሉም ሀገራት ኃላፊነት ሊወስዱ ይገባል ሲል በኢትዮጵያ የእስራኤል አምባሳደር ገለጸ። በጋዛ የተኩስ አቁም ስምምነት በመጀመሪያው ምዕራፍ በሐማስ ከሚለቀቁ 26 ታጋቾች መካከል ስምንቱ መሞታቸውን እስራኤል ገልጻለች። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁን እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። 6 ሚሊዮን አይሁዶች የተጨፈጨፉበት 80ኛ ዓመት የሆሎካስት መታሰቢያ ስነ ስርዓት በአዲስ አበባ ተካሄደ። ከናዚ ጀርመን ማጎሪያ ካምፖች አንዱና ትልቁ የሆነው ኦሽዊትስ ነፃ በወጣበት በዛሬው ቀን ታስቦ የሚውለው ዓለም አቀፉ ካስት መታሰቢያ ዛሬ በአዲስ አበባ ተከናውኗል። በኢትዮጵያ የእስራኤል አምባሳደር ዶክተር አብርሃም ንጉሴ ለአሜሪካ ድምፅ በሰጡት አስተያየት የሆሎካስት ሰለባዎች መታሰቢያ ስነ ስርዓት የዘር ጥላቻን የተመለከተ እንቅስቃሴ ጊዜ ሊሰጠው እንደማይገባ ዓለምን የሚያስተምር ነው ብለዋል። ምክትል አምባሳደሩ ቶመር ባርላቪ ደግሞ የብዙ አይሁዶችን ቤት ያንኳኳውን የሆሎኮስት ግፍ ከእሳቸው ጋር ያገናኘዋል ያሉትን ታሪክ አጋርተዋል። በአማራ ክልል የተማሪዎች ምዝገባ እስከ የካቲት 30 እንደሚቀጥል ተገለጸ። እስከ ሐምሌ ወር መጨረሻም ትምህርት ይሰጣል ተብሏል። በአማራ ክልል ለተያዘው የትምህርት ዘመን እስከ የካቲት 30 ተማሪዎች ምዝገባ እንደሚያካሂዱ ታውቋል። በአማራ ክልል በዚህ ዓመት ይመዘገባሉ ተብሎ ታቅዶ ከነበረው 7 ሚሊዮን ተማሪዎች ውስጥ በትምህርት ላይ ያሉት 2.3 ሚሊዮን ተማሪዎች ብቻ መሆናቸውንም የገለጹት የክልሉ ትምህርት ቢሮ ከተመዘገቡት ተማሪዎች ውስጥም ከ400 ሺህ በላይ ተማሪዎች ወደ ተቋማቱ አለመምጣታቸውን ጠቁመዋል። በክልሉ ያሉ ትምህርት ቤቶች በግብዓት፣ በሂደትና በውጤት ተመዝነው 13.4 በመቶዎቹ ብቻ ደረጃቸውን ያሟሉ ናቸው ተብሏል። ከግብዓት አንጻር አሁንም በክልሉ የዳስ ትምህርት ቤቶች እንዳሉም ነው የተገለጸው። ቢሮ ከ90 ሺህ በላይ የሚሆኑ የመንግስት ሰራተኞችና አመራሮችን የትምህርት ማስረጃ ሊያጣራ መሆኑ ተገለጸ። የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ የሰው ሀብት ስራ አመራር ዘርፍን አመራሮችን ጨምሮ ከ90 ሺህ በላይ የሚሆኑ የመንግስት ሰራተኞችን የትምህርት ማስረጃ የማጣራት ስራ ሊያከናውን መሆኑን አስታውቋል። በቢሮው የሰው ሀብት ስራ አመራር ዘርፍ ኃላፊ አቶ መላኩ ታምሩ በከተማ አስተዳደሩ ከ90 ሺህ በላይ የሚሆነው የመንግስት ሰራተኛ የመጀመሪያ ዲግሪና ከዛ በላይ የትምህርት ማስረጃ ያለው መሆኑን ከተቋማቱ ከተውጣጡ የሰው ሀብት አስተዳደር ዳይሬክተሮች ጋር ባካሄደው ውይይት ገልጸዋል። ኃላፊው አክለውም በየጊዜው የሚታየውን የሐሰተኛ ትምህርት ማስረጃ መበራከትን ለማስቀረት ከተቋማት ጋር በመቀናጀት ከአሰራር እስከ ሰራተኛ ድረስ የትምህርት ማስረጃ ማጣራት ስራው በአፋጣኝ እንደሚጀመር ተናግረዋል። የቢሮው የሰው ሀብት ክትትል ድጋፍና ኦዲት ዳይሬክተር አቶ መላኩ ተመስገን በበኩላቸው የከተማዋን ተቋማት ሁለንተናዊ አቅም ለማሳደግ ሁሉም የከተማ አስተዳደሩን ተልዕኮ፣ ተግባርና ኃላፊነት በብቃት ከመፈጸም አንጻር እንዲሁም በአገልግሎት አሰጣጡ ላይ ያሉ እንግልቶችን በመሰረታዊነት ለመቅረፍ በየጊዜው ክፍተቶችን ማረም ያስፈልጋል ብለዋል። ለዚህም በተቋማት የሚገኙት የስራ ሂደቶች በትክክል መልኩ የተማረ የሰው ሀብት መያዛቸውን ለማረጋገጥ የትምህርት ማስረጃ ትክክለኛነት የማረጋገጥ ስራ በልዩ ትኩረት እንደሚከናወን መግለጻቸውን ከቢሮው የተገኘው መረጃ ያመላክታል። የቤቶችን የገንዘብ ችግር ለመቅረፍ የቤቶች ፋይናንስ ስርዓት እንደ ሀገር ተግባራዊ ሊደረግ መሆኑ ተሰማ። የቤት ችግርን ለመቅረፍ ይቋቋማል ለተባለው ስርዓት ጥናት መደረጉንና የሕግ ማዕቀፍ መዘጋጀቱ የከተማና መሰረተ ልማት ሚኒስቴር አስታውቋል። 35% በሀገሪቱ የሚገነባው የመኖሪያ ቤት የህብረት ስራ ማህበራት መገንባት አለበትም ተብሏል። ይህን ለመገንባትም ሁለት መሰረታዊ ችግሮች እንዳሉ የተገለጸ ሲሆን እነርሱም የመሬት አቅርቦትና የፋይናንስ ችግሮች መሆናቸውን ለመረዳት ተችሏል።
በከተማና መሰረተ ልማት ሚኒስቴር የቤቶች ልማት መሪ ስራ አስፈጻሚ አቶ ጸጋዬ ሞሼ እንደተናገሩት፣ አዲስ በሚወጣው የመሬት ሊዝ አዋጅ 30% የሚሆነው መሬት ከተሞች በምደባ ከሚያቀርቡት አስገዳጅ ሆኖ ለመኖሪያ ቤት መዋል እንዳለበትና ይህም የቤት ችግርን እንደሚቀርፍ ታስቧል። ይህን ተከትሎ የፋይናንስ ችግርን ለመቅረፍ እንደ ሀገር ተግባራዊ ለማድረግ መታቀዱንና ስርዓቱን ለማቋቋም ጥናት መጠናቱን፣ የህግ ማዕቀፎችን መዘጋጀታቸውን አስረድተዋል። ከ1999 ጀምሮ እስከ 2010 ዓ.ም ድረስ የተገነባው ቤት 62 ሺህ አይበልጥም። አሁን በስልጣን ላይ ያለው መንግስት ግን ባለፉት 6 ወራት 20,754 ቤቶችን መገንባት መቻሉን ካፒታል ለመረዳት ችያለሁ ስትል ዘግባለች። ዓለም ሰላም እንድትሆን ሁሉም ሀገራት ኃላፊነት ሊወስዱ ይገባል ሲሉ በኢትዮጵያ የእስራኤል አምባሳደር ተናገሩ። በሰው ልጆች ላይ ከተፈጸሙ አሰቃቂ ግፎች በመማር ዓለም ሰላም እንድትሆን ሁሉም ሀገራት ኃላፊነት ሊወስዱ ይገባል ሲሉ በኢትዮጵያ እስራኤል አምባሳደር የሆኑት አብርሃም ንጉሴ ለአሃዱ ተናግረዋል። ኤምባሲው በዛሬው ዕለት በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን አዳራሽ 80ኛውን ዓለም አቀፍ የእልቂት መታሰቢያ ወይም International Holocaust Remembrance Day መርሃ ግብር አካሂዷል። አምባሳደሩ ከአሃዱ ጋር በነበራቸው ቆይታም መታሰቢያ መርሃ ግብሩ በጀርመን ናዚ አስተዳደር የተገደሉ 6 ሚሊዮን አይሁዶችን ለመዘከር የተካሄደ መሆኑን የተናገሩ ሲሆን፣ ይህን መሰል አሰቃቂ ጭፍጨፋ እንዳይደገም ዓለም ካለፈው ትምህርት ሊወስድ ይገባል ብለዋል። በጀርመን ናዚ ከተፈጸመው ጭፍጨፋ ትምህርት መውሰድ የማንኛውም ሰው ደህንነትና ነጻነት ሊጠበቅ ይገባል ያሉት አምባሳደሩ፣ ሆኖም ዓለም ካለፈው አልተማረም ሲሉም ተናግረዋል። በዚህም አሁን ላይ በመላው አውሮፓ ጸረ ሴማዊነት እየተስፋፋ ነው ሲሉ ገልጸዋል። በጀርመን የተካሄደው አይነት ጭፍጨፋ የሚወጣበት ለረጅም ጊዜ የሚሰራጭ ጥላቻ ነው ያሉት አምባሳደሩ፣ መሰል ክስተቶች እንዳይደገሙ ሁሉም ሀገራት ኃላፊነት ሊወስዱ እንደሚገባም አጽንኦት ሰጥተውበታል። በተጨማሪም ከ80 ዓመታት በፊት በአይሁዶች ላይ በናዚ አስተዳደር የተደረገው ጭፍጨፋ በመንግስታቱ ድርጅት እውቅና ተሰጥቶት በየዓመቱ እንደሚዘከር የተናገሩ ሲሆን፣ በአሁኑ ወቅትም ሀገራቸው በሐማስ የተፈጸመባትን መሰል ጥቃት እየመከተች ትገኛለች ብለዋል። በሌላ መረጃ በጋዛ የተኩስ አቁም ስምምነት በመጀመሪያው ምዕራፍ በሐማስ ከሚለቀቁ 26 ታጋቾች መካከል ስምንቱ መሞታቸውን እስራኤል ገልጻለች። የእስራኤል መንግስት ቃል አቀባይ ዴቪድ ሜንሰር ለጋዜጠኞች እንደተናገሩት፣ እስራኤል የታጋቾቹን ሁኔታ የሚገልጽ ዝርዝር ከፍልስጤሙ ታጣቂ ቡድን ሐማስ ደርሷታል። ቃል አቀባዩ ሞተዋል የተባሉትን ታጋቾች ስም ዝርዝር ባላሳወቁበት መግለጫቸው ሁኔታውን ለሟች ቤተሰብ መንግስታት ማሳወቃቸውን ተናግረዋል። የተኩስ አቁም ተግባራዊ መደረግ ከጀመረ ወዲህ ሰባት ሴት ታጋቾች ሲለቀቁ፣ በተመሳሳይ ወቅት በእስራኤል እስር ቤቶች የታሰሩ 290 በላይ ፍልስጤማውያን እስረኞች ተለቀዋል። እሁድ ምሽት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ሐማስ አንድ ሴት ወታደርን ጨምሮ ሶስት ታጋቾችን ሐሙስ ዕለት ለመልቀቅ መስማማቱንና ሶስት ተጨማሪ ታጋቾች ደግሞ በመጪው ቅዳሜ እንደሚለቀቁ ማሳወቁን ይፋ አድርጓል። ከታጋቾቹ መካከል 87ቱ አሁንም በእስር ላይ የሚገኙ ሲሆን 34ቱ ሞተዋል ተብሏል። በተጨማሪም ከጦርነቱ በፊት ታፍነው ከተወሰዱ ሶስት እስራኤላውያን መካከል አንደኛው መሞቱን የመንግስት ቃል አቀባዩ ገልጸዋል። ቅዳሜ ዕለት በሁለተኛው የተኩስ አቁም ልውውጥ አራት ሴት የእስራኤል ወታደሮች መለቀቃቸውን ተከትሎ የእስራኤል ወታደራዊ ቃል አቀባይ የሶስት ታጋቾችን ደህንነት በጣም አሳስቦኛል ብሎ ነበር። ከሞቱ ታጋቾች ጋር በተያያዘ ሐማስ የታጋቾቹን እስራኤል በፈጸመችው የአየር ጥቃት መገደላቸውን ሲገልጽ፣ እስራኤል በበኩሏ በሐማስ እጅ መገደላቸውን ገልጻለች። ተጨማሪ እስረኞች መፍታት፣ የቀሩ ታጋቾች እንዲለቀቁ፣ ሙሉ የእስራኤል ጦር ከጋዛ ሰርጥ እንዲወጣና ዘላቂ መረጋጋት እንዲሰፍን የሚጠይቀው ሁለተኛው ዙር ድርድር ከየካቲት 4 ይጀምራል ተብሎ ይጠበቃል። ሶስተኛውና የመጨረሻው ምዕራፍ ሁሉንም ታጋቾች ማስለቀቅ ዓመታት ሊወስድ የሚችለውን የጋዛን መልሶ ግንባታ ማስጀመርን ያካትታል። የታጋቾችና የጠፉ ቤተሰቦች ፎረም የእስራኤል መንግስት ሶስቱንም ደረጃዎች ተግባራዊ እንዲያደርግና ሁሉም ታጋቾች ወደ ነበሩበት እንዲመለሱ እየጠየቀ መሆኑን ቢቢሲ ዘግቧል። በሌላ መረጃ ደቡብ ሱዳን በፌስቡክ እና ቲክቶክ ላይ ጥላው የነበረውን እገዳ አነሳች።
የደቡብ ሱዳን ባለስልጣናት ደቡብ ሱዳን ውስጥ የሱዳን ዜጎች ሲገደሉ የሚያሳዩ ቪዲዮዎችን መሰራጨታቸውን ተከትሎ በፌስቡክና ቲክቶክ ላይ ጥለውት የነበረውን ጊዜያዊ እገዳ አንስተዋል። በመላ ሀገሪቱ የበቀል ግድያ እንዲቀሰቀስ ያደረገው ዘግናኝ ቪዲዮ ከማህበራዊ ሚዲያዎች እንዲወርድ መደረጉን የብሔራዊ ኮሚኒኬሽን ባለስልጣን በትላንትናው ዕለት በቴሌኮሞችና ለኢንተርኔት አገልግሎት ሰጪዎች በጻፉት ደብዳቤ ገልጸዋል። በደቡብ ሱዳን ከማህበራዊ ሚዲያ ጋር በተገናኘ የሚፈጠሩ ችግሮች መጨመር የማህበረሰቡን መብት ከመጠበቅ ጎን ለጎን የግጭቱን መነሻ መፍታት እንደሚያስፈልግ የሚያሳይ ነው ሲሉ የብሔራዊ ኮሚኒኬሽን ባለስልጣን ናፖሊዮን አዶጋይ በደብዳቤው ገልጸዋል። የመብት ተሟጋቹ የሱዳን ጦርና አጋሮች የኢልገዚራ ግዛት ዋና ከተማ ዋዲ መዳኒን ከተቆጣጠሩ በኋላ በዚህ ወር መጀመሪያ ጎሳን መሰረት ያደረገ ግድያ ፈጽመዋል ሲል ከሰዋቸዋል። የሱዳን ጦር ግለሰቦችም የፈጸሙት የደቡብ ሱዳንን ግድያ አውግዘዋል። ደቡብ ሱዳን ከበርካታ አስርት ዓመታት ጦርነትና ደም መፋሰስ በኋላ በ2012 ከሱዳን ተገንጥላ ነጻ ሀገር መሆኗ ይታወሳል። ማይክሮሶፍት የቻይናው ባይትዳንስ ኩባንያ የሆነውን ቲክቶክ ለመግዛት ንግግር እያደረጉ መሆኑን የአሜሪካው ፕሬዝደንት ዶናልድ ትራምፕ ገለጹ። በርካታ የአሜሪካ ኩባንያዎች ቲክቶክን ለመግዛት ፍላጎት ማሳየታቸውንና ንግግር ከጀመሩት ውስጥ ማይክሮሶፍት እንደሚገኝበት ነው ትራምፕ ለጋዜጠኞች የተናገሩት። ከ15 ሚሊዮን በላይ የቲክቶክ ተከታይ ያላቸው ትራምፕ መተግበሪያውን ለመዝጋት የሚደረገውን የጨረታ ጦርነት መመልከት እንደሚሹም አብራርተዋል። በ2020 የባይትዳንስ ኩባንያ ንብረት የሆነው ቲክቶክ ለመዝጋት ጥረት ያደረጉት ትራምፕ በባይደን አስተዳደር ታግዶ አገልግሎት አቁሞ የነበረውን ቲክቶክ እንዲከፈት የሚያስችል የስራ አስፈጻሚ ትዕዛዝ መፈረማቸው ይታወሳል። ትዕዛዙ በ75 ቀናት ውስጥ ባለፈው ዓመት በኮንግረሱ የጸደቀውን ሕግና በቀድሞ ፕሬዝደንት ጆ ባይደን የተላለፈው ውሳኔ ተፈጻሚ እንደማይሆን ቢያመላክትም ፕሬዝደንቱ ቲክቶክ ለአሜሪካውያን እንዲሸጥ ጫናቸውን አበርትተውታል ነው የተባለው። ቢቢሲ እንደዘገበው አሁን ቲክቶክን ለመግዛት ንግግር የጀመረው ማይክሮሶፍት በነሐሴ ወር 2020 ያለ ከባድ ጨረታ የቲክቶክ ባለቤት የመሆን እድሉ በሩ ድረስ መጥቶ ነበር። ባይትዳንስ ኩባንያ ማይክሮሶፍት እንዲገዛ የቀረበለትን ጥያቄ አለመቀበሉን አስገራሚ ነበር ይላሉ የኩባንያው ዋና ስራ አስፈጻሚ ሳቲያ ናዴላ። ቲክቶክ ከማይክሮሶፍት በመቀጠል የአሜሪካ ድርሻውን እንዲገዛው የመረጠው ኦራክልን ቢሆንም ከስምምነት ላይ ሳይደርሱ ቀርተዋል። ከ170 ሚሊዮን በላይ አሜሪካውያን የሚጠቀሙበት ቲክቶክ አሁን ላይ የአሜሪካ ኩባንያዎች ሊገዙት የሚቋምጡለት ሆኗል። በ30 ቀናት ውስጥ የመተግበሪያው ቀጣይ ዕጣ ፈንታ እንደሚታወቅ የገለጹት ዶናልድ ትራምፕ በምርጫ ቅስቀሳቸው ወቅት መራጮችን ያገኙበትን ቲክቶክን እንዲዘጋ እንደማይፈልጉ ደጋግመው ተናግረዋል። በትላንትናው ዕለት በፍሎሪዳ ባደረጉት ንግግርም ቻይና በማትሳተፍበት ሁኔታ ሁሉንም ስራዎችን ቲክቶክ የፈጠራቸውን ማዳን ከቻልን ሽያጩ ይከናወናል፣ የሚሆነውን አብረን እናያለን ብለዋል። የቻይና የስለላ መሳሪያ ሆኗል በሚል የቀረቡበትን ወቀሳዎች የማይቀበለውና የአሜሪካ ድርሻውን እንደማይሸጥ ሲገልጽ የቆየው ቲክቶክ በመጨረሻ ሸብረክ ይላል ወይ የሚለው ተጠባቂ ሆኗል። የዓለማችን ቁጥር አንድ ቢሊዮነር ኤለን መስክ፣ ቢሊዮነሩ ፍራንክ ማክሮክት እና ካናዳዊው ኬቪን ኮለሪ ቲክቶክን ለመግዛት ጥያቄ ካቀረቡት ውስጥ ይገኙበታል። ታዋቂው ዩቲዩበር ጂሚ ወይም ደግሞ ሚስተር ቢስትም ቲክቶክን ለመግዛት እየተደረገ ያለውን ፉክክር መቀላቀሉን በኤክስ ገጹ ማጋራቱ ይታወሳል። የምስራቅ አፍሪካዋ ሀገር ጅቡቲ ስፋትና የተፈጥሮ ሀብት ዝቅተኛ ቢሆንም መልክዓ ምድሯ አቀማመጧ ግዙፍ ስትራቴጂካዊ አቅም አስገኝቶላታል ተባለ። ከዓለማችን የባህር ላይ ንግድ ሲሶ የሚሆነውን በሚያልፍበት መስመር በቅርበት ርቀት መገኘቷ በርካታ ሀገራት የጦር ሰፈራቸውን በሀገሪቱ እንዲገነቡ አድርጓቸዋል። ፈረንሳይ፣ ጣሊያን፣ ጃፓን፣ ጀርመን፣ አሜሪካና ቻይናን ጨምሮ በርካታ ሀገራት በትንሹ ሀገር የጦር ሰፈራቸውን ገንብተዋል። Responsible Statecraft የተሰኘው የአሜሪካ የኦንላይን መጽሔት ይዞት በወጣው ዘገባ ደግሞ ወደ ነጩ ቤተ መንግስት የገቡት ዶናልድ ትራምፕ በ2025 ፕሮጀክት ውስጥ ለጅቡቲ ትኩረት ሰጥተዋል። የፕሮጀክቱ ጸሐፊዎች አሜሪካ በጅቡቲ ያላት ተሰሚነት እየተዳከመ መምጣቱን ያምናሉ። ለዚህም የቻይና ተጽዕኖ ማየል አንዱ ምክንያት መሆኑን ይገልጻሉ። ቤጂንግ በውጭ ሀገር የመጀመሪያ የጦር ሰፈሯን በ2017 በጅቡቲ መክፈቷም የሚታወስ ነው። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተከታተሉ።